ሰላም ሰላም፣ እንዴት ናችሁ? ከዛሬ ስፖርት አሁናዊ መረጃዎችን ይዤላችሁ መጥቻለሁ። አብራችሁኝ ስትቆዩ የተለያዩ ስፖርታዊ መረጃዎችን እነግራችኋለሁ። በተለይ አሁን ከደቂቃዎች በፊት በተደረገው የማጣሪያ ውድድር ኢትዮጵያውያን ድል ቀንቷቸዋል። በ2024 ፓሪስ ኦሎምፒክ የ3000 ሜትር ሴቶች መሰናክል ማጣሪያ ውድድር የተካፈሉት ሁለቱም ኢትዮጵያውያን አትሌቶች ሲምቦ አለማየሁና ሎሚ ሙለታ ለፍጻሜ አልፈዋል። በሁለተኛ ምድብ ማጣሪያ የተካፈለችው አትሌት ሲምቦ አለማየሁ 9 ደቂቃ ከ15 ሴኮንድ ከ42 ማይክሮ ሰከንድ በሆነ ሰዓት ሁለተኛ ደረጃን በመያዝ ለፍጻሜ ማለፍ ችላለች። በመጀመሪያው ምድብ የማጣሪያ ውድድሯን ያደረገችው ሎሚ ሙለታ አምስተኛ ደረጃን በመያዝ ለፍጻሜ መድረሷ ይታወቃል። የ3000 ሜትር ሴቶች መሰናክል ፍጻሜ ውድድር ማክሰኞ ሐምሌ 30 ቀን 2016 ዓ.ም ምሽት 4 ሰዓት የሚደረግ ይሆናል። ውድ አድማጮቻችን፣ በተለይ ይህ አሁን የተደረገው የማጣሪያ ውድድር በጣም ፉክክር የታየበት፣ ኢትዮጵያውያንም ምናልባት ብዙም ባልለመድነው በእንደዚህ አይነት በመሰናክል ውድድሮች ላይ ጠንካራ ተፎካካሪ ልንሆን እንደምንችል ያሳየንበት ውድድር ነው። በሌላኛው የፓሪስ ኦሎምፒክን የሚመለከት መረጃ፣ ያው ዛሬ ኢትዮጵያውያን ወርቅ የሚጠበቁበት ቀን ነው። ዛሬ ከሚደረጉ ውድድሮች መካከል የ800 እና የ1500 ውድድሮች ይካሄዳሉ። ዛሬ እሁድ ማለትም ሐምሌ 28 ቀን ምሽት 3 ከ35 የሴቶች 800 ሜትር ይካሄዳል። የኢትዮጵያ በአትሌት ወርቅነሽ መሰለና ጽጌ ዱጉማ ትወከላለች። ሁለቱም አትሌቶች በማጣሪያ ውድድር ላይ በተወዳደሩበት ቡድን አንደኛ ደረጃ ይዘው እንዲሁም ደግሞ ብርቱ ተፎካካሪ መሆናቸውን አስመስክረው ማለፋቸው ይታወቃል። ዛሬ በሌላኛው ውድድር 4 ሰዓት ከ10 ላይ የ1500 ሜትር የወንዶች ግማሽ ፍጻሜ ይካሄዳል። በዚህ ውድድር ኢትዮጵያ በአትሌት ኤርሚያስ ግርማና አብዲሳ ፈይሳ ትወከላለች። በተለይ አትሌት ኤርሚያስ ምርጥ አቋም ላይ የሚገኝ በመሆኑና በማጣሪያ ውድድር ላይም ድንቅ ብቃት በማሳየት አንደኛ ይዞ በማጠናቀቁ ከወዲሁ ለሀገሩ ወርቅ ሊያመጣ እንደሚችል ከፍተኛ ግምት ተሰጥቶታል። እንግዲህ መልካም እድል ለአትሌቶቻችን እንመኛለን። በእርግጠኝነት ዛሬ ከሁለት አንዱ ወርቅ ሊገኝ እንደሚችል ከተለያዩ መገናኛ ብዙሃን እየዘገቡ ናቸው። በተለይ ኢትዮጵያውያን ካላቸው ወቅታዊ አቋም አንጻር ነው እንግዲህ ይህንን ግምት ለእነሱ እንዲሰጥ ያደረገው። እኛም መልካም እድል እንላለን። አዳዲስ አትሌቶቻችን የሚመለከቱ መረጃዎች ቶሎ ቶሎ እናደርሳችኋለን። አብራችሁን ሁኑ። በሌላኛው የኦሎምፒክ መረጃን በተመለከተ ደግሞ የፓሪስ 2024 ኦሎምፒክ ውድድር ዘጠነኛ ቀኑ ላይ ሲገኝ ዛሬ 20 የወርቅ ሜዳሊያዎችን ለአሸናፊዎች የሚሰጡ የፍጻሜ ውድድሮች ይካሄዳሉ። የኦሎምፒክ ሜዳሊያ ሰንጠረዡን ቻይና በ16 የወርቅ ሜዳሊያዎች በበላይነት እየመራች ትገኛለች። 14 የወርቅ ሜዳሊያ ያላት አሜሪካ በበኩሏ በአጠቃላይ 61 ሜዳሊያ በመያዝ ቀዳሚ መሆን ችላለች። በኦሎምፒኩ በዛሬው ዕለት ከሚጠበቁ የፍጻሜ ውድድሮች መካከል የወንዶች ነጠላ ሜዳ ቴኒስ ፍጻሜ ውድድር ዋነኛው ነው። ከዛሬ ከቀኑ 7 ሰዓት በሮላንድ ጋሮስ በሚደረገው ተጠባቂ የቴኒስ ፍጻሜ ኖቫክ ጆኮቪች እና ካርሎስ አልካራዝ ለወርቅ ሜዳሊያ ይፋለማሉ። በተጨማሪም በዛሬው ዕለት የሚካሄደው የ100 ሜትር ወንዶች ፍጻሜ ሩጫ የዕለቱ ተጠባቂ ውድድር ነው። ወቅታዊ የሜዳሊያ ሰንጠረዥ ምን ይመስላል የሚለውን ደግሞ ልንገራችሁ። ቻይና 16 ወርቅ፣ 12 ብርና 9 ነሐስ በማግኘት አንደኛ ደረጃ ይዛ ትገኛለች። ሁለተኛ ደረጃ የተቀመጠችው ደግሞ አሜሪካ ስትሆን 14 ወርቅ፣ 24 ብርና 23 ነሐስ ሜዳሊያ በመያዝ የሁለተኛ ደረጃን ይዛለች። ሶስተኛ ደረጃ ላይ የተቀመጠችው አዘጋጇ ፈረንሳይ ነች። 12 ወርቅ፣ 14 ብርና 15 ነሐስ በማግኘት በሶስተኛ ደረጃ ላይ ትገኛለች። በአራተኛ ደረጃ አውስትራሊያ የተቀመጠች ሲሆን 12 ወርቅ፣ 8 ብርና 7 የነሐስ ሜዳሊያዎችን አግኝታለች። ታላቋ ብሪታንያ 10 ወርቅ፣ 10 ብርና 13 ነሐስ ሜዳሊያ በማግኘት አምስተኛ ደረጃ ላይ ትገኛለች። ኢትዮጵያ በኦሎምፒክ ሜዳሊያ ሰንጠረዡ በአንድ የብር ሜዳሊያ ከዓለም 49ኛ ደረጃ ላይ መቀመጥ ችላለች ማለት ነው። በሌላ የስፖርታዊ መረጃዎች ደግሞ የህንድ መንግስት በፓሪስ ኦሎምፒክ እየተሳተፉ ለሚገኙ የሀገሪቱ አትሌቶች 40 የአየር መቆጣጠሪያ ወይም AC ገዝቶ መላኩ ተገልጿል። የፓሪስ ኦሎምፒክ አዘጋጆች በአትሌቶች መንደር ውስጥ ለሚገኙ አትሌቶች ባቀረቡት የማረፊያ ክፍል ውስጥ የአየር መቆጣጠሪያ ባለማቅረባቸው ቅሬታ ሲቀርብ እንደነበር ይታወሳል። የህንድ ስፖርት ሚኒስቴር በበኩሉ ፈረንሳይ ከሚገኘው የሀገሪቱ ኤምባሲና ኦሎምፒክ ኮሚቴ ጋር በመነጋገር የአየር መቆጣጠሪያውን በራሱ ወጪ ገዝቶ መላኩ ተገልጿል። የሀገሪቱ ስፖርት ሚኒስቴር ይህንን ያደረገው አትሌቶች በፓሪስ በሚኖራቸው ቆይታ ጥሩ እረፍት እንዲያደርጉና ጥሩ ውጤት እንዲያስመዘግቡ እንዲያግዛቸው መሆኑን ተነግሯል። በፓሪስ የሚገኙ አትሌቶች በአንድ ክፍል ውስጥ ተጋርተው እንደሚገኙ እንዲሁም በሌሊቱን በሙቀት ምክንያት በር ከፍተው እንደሚተኙ ሲገለጽ እንደነበረ አይዘነጋም። በሌላ ፓሪስን በተመለከተ መረጃ ደግሞ የ2024 ፓሪስ ኦሎምፒክ መክፈቻ ዝግጅት ዳይሬክተር የነበሩት ቶማስ ጆሊ በማህበራዊ ሚዲያዎች የግድያና የማስፈራሪያ ዛቻ እየደረሳቸው እንደሆነ ተገልጿል። የዝግጅቱ ዳይሬክተር ከመክፈቻው በኋላ ማስፈራሪያ እየደረሳቸው እንደሚገኝ ለፓሪስ መንግስት ባለስልጣን ማስታወቃቸው ተነግሯል። የፓሪስ ከተማ ከንቲባ አኔ ሂዳልጎ በዚሁ ጉዳይ ላይ በሰጡት አስተያየት የሚመሩት ከተማ እንዲሁም በግላቸው የማስፈራሪያ ዛቻ ከደረሰባቸው የዝግጅቱ ዳይሬክተር ቶማስ ጆሊ ጎን መሆናቸው ገልጿል። በተጨማሪም በዳይሬክተሩ ላይ እየደረሱ የሚገኙ የጥላቻ ንግግሮችና የግድያ እንዲሁም ማስፈራሪያ ዛቻዎች ምርመራ እየተደረገባቸው እንደሚገኝ ተገልጿል። በፓሪስ ኦሎምፒክ መክፈቻ ስነ ስርዓት የተስተዋሉ ድርጊቶች የእምነት ተቋማትን ጨምሮ በርካቶችን ማስቆጣታቸው አይዘነጋም። የዝግጅቱ ዳይሬክተር በስነ ስርዓቱ ላይ ስለተፈጠረው ድርጊት ባስረዱበት ወቅትም ማስተላለፍ የፈለጉትን መልእክት በሚገባ ማስተላለፋቸው ገልጸው እንደነበር የሚታወስ ነው። በሌላ እግር ኳስን በሚመለከቱ አሁናዊ መረጃዎች ደግሞ ባርሴሎናን ይመለከታል። ባርሴሎና ድል አድርጓል። የካታላኑ ክለብ ባርሴሎና በቅድመ ውድድር ዝግጅት የወዳጅነት ጨዋታ ከሪያል ማድሪድ ጋር አድርጎ 2-1 በሆነ ውጤት አሸንፏል። ማታ በተካሄደው በዚህ ጨዋታ የባርሴሎና የማሸነፊያ ሁለት ግቦች ፓው ቪክቶር ሲያስቆጥር ሪያል ማድሪድን ከሽንፈት ያልታደገች ግብ ኒኮ ፓዝ አስቆጥሯል። ከጨዋታው መጠናቀቅ በኋላ ሀሳባቸውን የሰጡት አሰልጣኝ ሃንሲ ፍሊክ ሪያል ማድሪድን አሸንፈናል፣ ነገር ግን 90 ደቂቃ ተጭነን መጫወት አልቻልንም፣ ይህ ችግር ነው ብሏል። ካርሎ አንቸሎቲ በበኩላቸው ይህ ብዙ አስፈላጊ ጨዋታ አልነበረም፣ ለወጣቶች እድል የምንሰጥበት ነበር፣ ምባፔና ቤሊንግሃም በሱፐር ካፕ ፍጻሜ ላይ ቋሚ ሆነው ይጀምራሉ ሲሉ ተናግሯል። በሌላ ስፖርታዊ መረጃዎች ደግሞ ሊቨርፑል ይመለከታል። ሊቨርፑልም የእንግሊዝ ክለብ ሊቨርፑል በአሜሪካ ከማንቸስተር ዩናይትድ ጋር ያደረገው የቅድመ ውድድር ዝግጅት የወዳጅነት ጨዋታ 3-0 ማሸነፍ ችሏል። በጨዋታው የሊቨርፑልን የማሸነፊያ ግቦች ካርቫሊዮ፣ ጆንስ እና ሲማካስ ከመረብ ማሳረፍ ችሏል። ከጨዋታው መጠናቀቅ በኋላ አስተያየት የሰጡት አርኔ ስሎት እኛ በምንፈልገው መንገድ ጥሩ ተጫውተናል፣ እኔ ምርጥ ጎሎችና እንቅስቃሴ ከቡድኔ ተመልክቻለሁ ብሏል። አሰልጣኝ ኤሪክ ቴን ሃግ በበኩላቸው እኛ እድሎች መፍጠር ችለናል፣ ሆኖም አልተጠቀምንበትም፣ ሊቨርፑሎች በሚገባ ያገኙትን እድል ተጠቅመዋል ሲሉ ተደምጠዋል። ሊቨርፑል በቀጣይ ከሲቪያ ጋር የወዳጅነት ጨዋታ ሲያደርግ የማንቸስተር ዩናይትድ ቀጣይ ሳምንት ኮሚኒቲ ሺልድን ከማንቸስተር ሲቲን ይገጥማል። በሌላ ስፖርታዊ መረጃ ደግሞ ከዝውውር ጉዳይ ጋር የተገናኘ ነው። ሊቨርፑል የቀረበለትን ጥያቄ ውድቅ አደረገ። የመርሲሳይዱ ክለብ ሊቨርፑል ሳውዝሃምፕተን ለ21 ዓመቱ አማካኝ ፋቢዮ ካርቫሊዮ ያቀረበውን የ15 ሚሊዮን ፓውንድ የዝውውር ሂሳብ ውድቅ ማድረጉ ተገልጿል። ያለፈውን የውድድር ዘመን በውሰት በሁል ሲቲ ያሳለፈው ፋቢዮ ካርቫሊዮ አሁን ላይ ወደ ቡድኑ በመመለስ የቅድመ ውድድር ዝግጅቱን በአሜሪካ በማድረግ ላይ ይገኛል። ሊቨርፑል ፋቢዮ ካርቫሊዮ በውሰት መስጠት እንደማይፈልጉ ሲገልጽ፣ በቋሚነት ከሸጡት ግን ሳውዝሃምፕተን ካቀረበው የተሻለ ሂሳብ እንደሚፈልጉ ተዘግቧል። ፖርቹጋላዊ የመሃል ሜዳ ተጫዋች ፋቢዮ ካርቫሊዮ በበኩሉ በሚቀጥለው የውድድር ዘመን ቋሚ ተሰላፊ የመሆን ፍላጎት እንዳለው ተነግሯል። ውድ የዛሬ ስፖርት መረጃ ተከታታዮቻችን እንግዲህ አሁን እየወጡ ያሉት መረጃዎች እነዚህ ናቸው። ሌሎች አዳዲስ መረጃዎች በቀጣይ እናደርሳችኋለን። አብራችሁን ሆኑ። ቻናላችንም like፣ share እና subscribe በማድረግ ተወዳጁን። መልካም ጊዜ ይሆንላችሁ። ቻው ቻው።